በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ የተወደዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነው በረከት የተባረካችሁ እግዚአብሔር በፍጹም ፍቅሩ በምሕረቱ በደግነቱ ወደ መንግስቱ የተቀበላችሁ ጌታችን መድኃኒታችን ውድ ልጁ መስቀል ላይ በተሰቀለ ጊዜ ዕዳ በደላችሁን ከፍሎ የተከፈለለት ሕዝብ ያደረጋችሁ የእግዚአብሔር ልጆች ብሩካን ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ተወደደ የተመሰገነ ይሁን።
የእግዚአብሔር ልጆች እንግዲህ በዚህ ቻናል የሚተላለፉትን የመጽሐፍ ቅዱስ ትምህርቶች ጠዋት ጠዋት 4:30 አንዳንድ ቀን እያለፈ ጥናት ይጠናል። በአሁኑ ዘመን ብታምኑም ባታምኑም የመጽሐፍ ቅዱስ እውቀት በጣም እጅግ አስፈላጊ ነው። የመጽሐፍ ቅዱስ እውቀት ከሌላችሁ ወደፊት ልጆቻችሁ የሚጠይቋችሁን ጥያቄ መመለስ ይከብዳችኋል። እናንተም ቆማችሁ በእምነታችሁ ስለመኖራችሁ እርግጠኞች አይደላችሁም። አያችሁ፣ ሰው የመጽሐፍ ቅዱስ እውቀት ሲኖረው ከፍ ይላል level ኡ፣ እና በዛ ልክ እንድናድግ በደንብ ማጥናት ይገባችኋል። ተከታተሉ። Playlist ላይ ገብታችሁ ብዙ መጽሐፍቶችን አጥንተናል። ብታዩቸው ብታጠኗቸው እላለሁ እዚሁ ቻናል ላይ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ልጆች
የሚላክ ክፉ ቃል ዛሬ መንፈስ ቅዱስ የሚናገረን በዚህ ሀሳብ ላይ ነው። ወደ ጆሮአችን የሚገባ ክፉ ቃል አንዳንድ ጊዜ ጥንካሬያችንን፣ ብርታታችንን፣ ጉልበታችንን፣ እምነታችንን፣ መንፈሳዊነታችንን ይፈትን። ሳናስበው ግን ወደ ውስጣችን የሚገባ ቃል እንዴት ነው ይሄን ቃል የምንከላከለው በሚል ሀሳብ ነው የምንማረው የምናየው። ምሳሌ አድርገን የምናነሳው ሰው ቴስቢያው ኤልያስን ነው። ኤልያስ እስራኤል ከነበሯት ትልልቅ ነቢያት አንዱ ነው። በጣም እግዚአብሔር የሰራበት ነብይና ለእግዚአብሔር ደግሞ ይቀና የነበረ ተናዳጅ ነብይ ነበር። ይናደድ የነበረው ክብሩ፣ ቦታው፣ ወንበሩ፣ ማንነቱ፣ ልብሱ፣ ምግቡ ሳይሆን የሚያናድደው እግዚአብሔር ተረሳ፣ እግዚአብሔር ተነካ ብሎ የሚናደድ ለእግዚአብሔር የሚቆረቆር ቀናተኛ ነብይ ነበር። በአጋጣሚ ደግሞ በጊዜው የነበሩት የእስራኤል መሪዎች አክዓብ የተባለው ንጉስና ሚስቱ ኤልዛቤል ሲዶናዊቷ ሴት ኤልዛቤል ነበሩ። ሲዶናውያን የሚያመልኳቸው አማልክት ብዙ ናቸው። በተለይ በዓል የሚባል አምላክ አላቸው። ያንን አምልኮ ይዛ ወደ ቤተ መንግስት የመጣች ነች። ባሏን ጠምዝዛ በበዓል አምልኮ ስር የጣለች፣ እስራኤል የማያምርባትን አምልኮ ህዝቡ እንዲከተል ያስገደደ ባል የነበራት። በዚህ ዘመን እንግዲህ ኤልያስ በዚህ ዘመን የተነሳ ነብይ ነው። ሲመለከት እስራኤል በጣዖት አምልኮ ሲያመነዝሩ ያ ሁሉ ቸርነት፣ ያ ሁሉ ምሕረት፣ ያ ሁሉ ፍቅር፣ ያ ሁሉ ትድግና ከአባቶቻቸው ዘመን ጀምሮ የሰራላቸውን ስራ ረስተው ምንም እንዳልተጠቀሙ እንዳልተጎበኘ ህዝብ በጨለማ እንደሚኖር ድሃ ህዝብ ሆነው በአምልኮ ስርዓት ወድቀው ባገኛቸው ጊዜ ህዝቡን ለማስተማርና ነገስታቱን ለመገሰጽ ለማንቃት ብዙ የሰራ ነብይ ነው። ኤልያስ አንድ ነው። በጣም ብዙ ስራ ይሰራ ነበር። ህዝቡን ያበረታ ያነቃቃ ነበር። ጠላቶችም ደግሞ ብዙ ነበሩበት። የበዓል ጣዖት ካህናት ደግሞ ከ400 በላይ ነበሩ። እንግዲህ እነሱም አምላካችን እውነተኛ ነው እያሉ ህዝቡን ያስታሉ፣ ያስተምራሉ። ኤልያስም እግዚአብሔር እውነተኛ መሆኑን ይናገራል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 18 ምዕራፍ 19 ላይ ሁለቱ ምዕራፎች ላይ ተጽፎ እንደምናገኘው በሕያው እግዚአብሔርና በጣዖቱ በዓል መካከል ማን እውነተኛ እንደሆነ እንዲታይ ወደ ትልቅ የመስዋዕት ተራራ ጠርቷቸው እንደነበረና የኤልያስ መስዋዕት በእሳት ከሰማይ በወረደ እሳት ሲበላ፣ በዓል የሚባለው ግን ምንም መልስ የሌለው የሞተ ሕይወት የሌለው አምላክ ስለሆነ መልስ ስላልመለሰ በሕዝቡ ፊት እግዚአብሔር እውነተኛ መሆኑን አስመስክሮ ወደ እግዚአብሔር አምልኮ ሕዝቡን ከመለሰ በኋላ የንግስቲቱን የኤልዛቤልን ካህናት አስገድሏቸው መሆኑን ይሄ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ላይ ያለው ታሪክ ይነግረናል። እኔ እንግዲህ ይኸውላችሁ ይሄ ሰው በጣም ብርቱ ሰው ነው። በጣም ጠንካራ ሰው ነው። በእግዚአብሔር ቃል የሚመራ ሰው ነው። እግዚአብሔር ሲናገረው የሚነቃ የሚነሳ ሰው ነው። በጣም ብርቱ ነብይ ነበር። እውነት ለመናገር ኤልያስን የሚመለከት ሰው ይደክመዋል ብሎ ማንም አያስብም። ይፈራልም ብሎ ማንም አያስብም። ምንም ነገር ነበር የማይፈራው፣ ጠንካራ ሰው ነበር። አንደኛ ከዓለም ጎትቶ የሚመጣው ነገር የለም። መናኝ ነው። በቃ መናኝ ነው። ልክ እንደ መጥምቁ ዮሐንስ አይነት ሰው ነው። ይቀርብኛል ብሎ የሚያስበውም ነገር አልነበረም። ሁለተኛ እግዚአብሔርን ይወድ የነበረ ሰው ነው። በዚህ ብርታቱ ነው የበዓል አምልኮ ባዶ መሆኑን በቀርሜሎስ ተራራ ላይ አሳይቶ ሕዝቡን ወደ እግዚአብሔር እንዲመለስ አስተምሮ ዋጋ ከፍሎ የጣዖት አምልኮ ካህናትን እስራኤልን የሚያስቱ ሐሰተኛ አገልጋዮችን ያስጨረሳቸው በጠንካራ ስብዕናው ነው፣ በጠንካራ መንፈሳዊነቱ ነው። ከእግዚአብሔር ጋር ደግሞ ልዩ ቅርበት የነበረው ድምፁን የሚሰማ ሰው ነው። የእግዚአብሔርን ድምፅ የሚሰማው ሰው ምዕራፍ 18 ምዕራፍ 19 ላይ ስትጀምሩት የኤልዛቤልን ድምፅ እንደሰማ ይናገራል። የእግዚአብሔርን ድምፅ ሰምቶ ብርቱ የነበረው ኤልያስ በዚሁ ጆሮ የጣዖት ካህናት ሲገደሉ ሲታረዱ ካህናቶቿ ሲሞቱባት የተናደደችው ቀዳማዊት እመቤቷ ኤልዛቤል መልእክት ላከችበት። ምዕራፍ 19 መጽሐፈ ነገሥት ቀዳማዊ ቁጥር 1 አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲቱ ነፍስ ትሆናለች፣ አንተም ትገደላለህ፣ አማልክት ይህን ያድርጉብኝ ብላ ማለች እና መልእክት ላከችለት እገልሃለሁ ብላ። ይሄ ከባድ ድምፅ ትሞታለህ የሚል ድምፅ መጣለት። እነዛን ከ400 በላይ የጣዖት ካህናት ያስጨረሰ ሕዝቡን ወደ እግዚአብሔር የመለሰ ሰው በአንዲት ሴት ቃል ልቡ ተፈታ፣ ደነገጠ። እርግጥ ነው ሴትየዋ ተራ ሴት አልነበረች፣ ቀዳማዊት እመቤት ናት፣ የንጉሱ ሚስት ናት። እንደውም ንግስት ብትባል ይሻላታል። ምክንያቱም ሀገሩ የምትመራው እሷ ናት። ዝም ብሎ በስም ነው ባሏ አክዓብ እስራኤላዊ ባል ንጉስ የሚባለው የምትመራው እሷ ናት። ሄዶም የነገራት ወሳኟ፣ ፈላጯ፣ ቆራጯ እሷ ስለሆነች ነበር። ባሏ እገልሃለሁ አለችው። ትሞታለህ የሚል ድምፅ በጆሮ መጣ። ይሄ ድምፅ ሲመጣ መቼም በሁላችን ጆሮ ምን ሊሰማን እንደሚችል መገመት አያስቸግርም። ሐኪም ቤት ሄዳችሁ ትሞታለህ ልትባሉ ትችላላችሁ። ስራችሁ ላይ የሆነ አደጋ መፈጠሩ ልሰሙ ትችላላችሁ። ቤተሰቦቻችሁ ላይ፣ የሆነ ጤና ላይ፣ የሆነ ነገር ላይ ብቻ ስንጥቅ የሚያደርግ ድንግጥ የሚያደርግ ነገር ቃል ከማታስቡት አቅጣጫ ሊመጣ ይችላል። ያን ጊዜ ለማመን እንኳን ፋታ ማይሰጥ ይሆናል። እንዲህ አይነት ነገር ሲገጥመን ለማመን እግዚአብሔር ላይ ለመተማመን ራሱ ፋታ የምናጣበት ጊዜ አለ። ቁጥር 3 ላይ ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳም ወዳለ ወደ ቤርሳቤ ወጥቶ ብላቴናውን በዛ ተወ። እርሱም አንድ ቀን የሚያክል መንገድ በምድረ በዳ ሄደ። ወጥቶም በክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንስ አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ግደለኝ ብሎ ለመነ። አንዲት ቃል ኤልያስን ሽባ አደረገው። ኤልያስ ሞቱን የሚለምን አንድ ተራ ሰው መሰለ። ፈርቶ ሸሽቶ ሀገር ትቶ ወደ ሰሜናዊ ግብፅ ወደ ቤርሳቤ ደቡባዊ እስራኤል ሸሸ። የአንድ ቀን መንገድ ሙሉ ሄደ። ራሱን ለማትረፍ ብዙ ጥረት አደረገ። ነገር ግን ጥረቱ ብቻ ድካም ሆኖ ገባው። የአንድ ቀን መንገድ አድካሚ ነው።
ዛፍ ስር ተቀምጦ ከአባቶች አልበልጥም ግደለኝ አለ። ነገር ግን ኤልያስ ሊሞት አይደለም የተፈጠረው። ኤልያስ በእሳት ሰረገላ ሊወሰድ ነው የተፈጠረው። እግዚአብሔር ኤልያስ ለሺህ ዘመናት የሚሰራ ትልቅ አገልጋይ አድርጎ ነው የፈጠረው። በአንዲት ጣዖት አምላኪ ተራ ሴት የሚሞት አልነበረም መሰለው። ግን እሱ መጥፎ ድምፅ በዚህ ልክ ፈሪ ያደርጋል። መጥፎ ድምፅ የምትሰሙት መጥፎ ድምፅ በጆሮአችሁ ድንገት የሚገባ መጥፎ ቃል፣ መጥፎ ድምፅ ፈሪ ሊያደርገን ይችላል። መጠንቀቅ ይገባናል። ከኤልያስ ልንማር ይገባል። ኤልያስ እንደፈራውም አልሆነም። እንደፈራውም ኤልዛቤል አልገደለችውም። እንደምታውቁት በእሳት ሰረገላ በክብር ወደ ሰማይ የተወሰደ ሰው ነው። ማንም አልነካውም። የሚጠብቀው ነበረ። እሱ ግን አልመሰለውም እንደዛ። ስለዚህ መጥፎ ድምፅ ፈሪ ነው የሚያደርገን። በቃ በህይወት ላይ እምነት እንዳይኖረን፣ በኑሮ ላይ፣ በትዳር ላይ፣ በልጅ አስተዳደግ ላይ፣ በቤተሰብ ላይ፣ በሃይማኖታችን ላይ እምነት እንዳይኖረን ያደርገናል። መጥፎ ቃል ጆሯችን ሲገባ መጠንቀቅ አለብን። መጥፎ ቃል ሲገባ መጥፎ መሆኑ ሊገባን ይገባ። ይሄ ቃል መጥፎ ነው፣ እምነቴ ሊወስድብኝ፣ ጥንካሬ ሊወስድብኝ፣ ፈሪ ሊያደርገኝ ነው የመጣው። አውቄያለሁ፣ እግዚአብሔር አስተምሮኛል በኤልያስ አልፈራም ማለት ነው የሚገባው። የመጥፎ ንግግር ድንገት የሚገባ ወደ ጆሯችን የመጥፎ ድምፅ ውጤት ምን እንደሆነ ተመልከቱ። ፈሪ ያደርጋል። ሁለተኛው ከርታታ ያደርጋል። እግዚአብሔር እኮ ኤልያስን አምልጥ አላለውም፣ ሂድም አላለውም። እሱ ግን አመለጠ፣ ተነስቶ ሄደ። አንድ ነገር ሊፈጠር ይችላል ብሎ ቀድሞ አስቦ ሀገሩን፣ ንብረቱን፣ ቤቱን ሸጦ ሀገር ለቆ የሚሄድ ሰው አለ። እሱ የሚፈራው ነገር ግን ያልታሰበም ሊሆን ይችላል። አይደለም ሊፈጸም ፈጽሞ ፈጻሚዎቹ ያላሰቡት ሊሆን ይችላል። ግን ሁሉን ነገር በትኖ ሀገር ጥሎ መሄድ ሰው አለ። አንድ ችግር ሲፈጠር ከርታታ ያደርጋል። መጥፎ ቃል በቃ ሽብር የሚያሸብር ነገር ስንሰማ ቶሎ ነገሮቻችን የሚበላሹት። በቃ ሰሞኑን በኢትዮጵያ የከረንሲው መጨመር ብዙ ነጋዴዎች እንዲያረጋጉ አድርጓቸዋል። እና አንዳንድ ነጋዴዎች ሰማ ነበር ስራቸውን መተው እንደሚፈልጉ። ስራቸውን መተው የሚፈልጉት የገንዘቡ ጭማሪ ቢያመጣባቸው ችግር ቀድሞ በመገመታቸውና ክፉ ቃል በመስማታቸው ነው እንጂ አይተውት አይደለም፣ ተጋፍጦትም አይደለም። ማንኛውንም ችግር ተጋፍጠን በጎ ውጤቱን እንድናይ እግዚአብሔር ስለምንወድ እንዳሳው ስለጠራ ነገሮችም ለበጎ እንደሚደረጉልን ተምረናል። ግን ያንን ነገር ማሰብ ያቅተናል። በቃ አንድ ነገር ቶሎ ጆራችን ሲገባ ደንባሮች ያደርገናል። ነገሮችን ሳንረጋጋ እንድንመለከት ያደርገናል። ግን ልክ አይደለም። ኤልያስ በዚህ ልክ ሀገር ለቆ አንድ ቀን መንገድ መብረር አልነበረበትም። ገና ብዙ ስራ ነበረበት በእስራኤል። ያልተረጋጋ ሰው ያደርጋል ክፉ ቃል፣ ድንገት ጆሮአችን የሚገባ ክፉ ቃል። ስለዚህ እንዲህ አይነት ነገር ቢገጥመን ተረጋግተን ማሰብ እንዳለብን፣ ከስፍራችን ሳንነዋወጥ ተረጋግተን ማየት እንዳለብን ያሳያል። መቼም ይሄን ነገር ያየ ሰው በደንብ ሊገባው ይችላል። ሳንረጋጋ የምንፈጽማቸው ስህተቶች በጣም ብዙ ናቸው። ሌላው መሞትን መመኘት ያመጣል። ፈጽሞ ያልተዘጋጀንበት እና ይሆናል ብለን የማናስበው ችግር ሊመጣ እንደሆነ ሲሰማን በሞት መገላገልን እንመርጣለን። አንዳንዶች እንደውም ራሳቸውንም ሊጎዱ ይችላሉ። ግን ብዙዎቻችን መንፈሳዊ የምንባለውም ሰዎች ፈቃደኞች ሆነን ለመሞት እንዘጋጃለን፣ ወይም ደግሞ ግደለኝ እንላለን። እግዚአብሔር እኛ ፈቃድነት አይደለም እግዚአብሔር በሕይወት ያኖረን፣ እኛም ለፈቃድነት አይደለም የሚገለን፣ በቅዱስ ፈቃዱ ነው የሚያኖረን የሚወስደን። ግን እኛ እንደዚህ ነን፣ ጣልቃ እንገባለን ሕይወታችን ላይ ማለት ነው። ግደለኝ ግደለኝ ብሎ ጸለየ። ከአባቶች አልበልጥም። መኖር እንድንጠላ ያደርገናል ክፉ ንግግር። እንኳን ዓለማዊ ሰዎች አይደለም እግዚአብሔርን የሚያገለግሉ የእግዚአብሔርን ድምፅ እየሰሙ የሚያድሩ ነቢያት ሳይቀር መኖር ያስፈራቸዋል ማለት ነው። በዚህ አይነት ሁኔታ ውስጥ ሲሆኑ ይሄ ቀላል ነገር አይደለም። መለኮታዊ እርዳታም የእግዚአብሔር ቃልም ድጋፍ ይፈልጋል።
ቀላል ነገር አይደለም ኤልያስ የደረሰበት። መሞት በጣም የሚያስጎመጅ ነገር ሆኖ ታይቶን ብዙዎቻችን እናውቃለን፣ እኔን ጨምሮ። ነገ ሌላ ነው ብለን ሌላ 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 ጥቁር ነገር እየሳልን፣ ግን እንደዛ አልነበረም እግዚአብሔር ሀሳብ በሕይወታችን። ሕይወት የምትመራው በእግዚአብሔር እጅ ነው፣ በእግዚአብሔር ጣት ነው። ቸርነቱ ነው የሚያኖረን፣ እውቀታችን አይደለም የሚያኖረን፣ ማስተዋላችን አርቀን ማየታችንም አይደለም የሚያኖረን። እሱማ ቢሆን ኖሮ ኖረን አናውቅም ነበር። ይኸው አርቆ እኮ አይቶ እኮ ነው ልትገለኝ ነው ኤልዛቤል፣ ከምትገለኝ ግደለኝ ያለው። የኤልዛቤልን ክንድ ረዥም አድርጎ ቆጠረ። ደካማዋን ሴት ብርቱ አረጋት። ደሟን ውሻ የሚልሳትን ደካማ ሴት ደሟን ውሻን የላሰው እኮ ኤልዛቤልን። ኤልዛቤልን ተራዋን በእግዚአብሔር ፊት እንደምንም የምትቆጠሯን ሴት ፈርቶ መሞት ተመኘ እና ይሄ በጣም ትልቁ ትልቁ የኤልያስ ጉድለት ነበር። እንግዲህ ክፉ ቃል፣ መጥፎ ድምፆች ወደ ጆሯችን ሲገቡ የሚፈጠርብን በጣም ብዙ አይነት የህይወት መጨናነቆችና አሁን እነዚህን የመሳሰሉ ለውጦች ይኖርብናል። ግን የሚገርማችሁ እነዚህ ሁሉ ነገሮች ግን የውስጣችን ችግሮች ናቸው እንጂ ውጭ ያለው ችግር አይደለም። አሁን ኤልያስ የምትገለው ሴት እጅ ላይ ቆማ አልነበረም። ዝታበታለች። በእርግጥ ግን ድምጿ ነው ያሳደደው ያባረረው እንጂ በእርግጥም ኤልዛቤል በዛ ልክ እንደዛተችው አላረገችበትም፣ አቅምም አልነበራት፣ አምላኩ ይጠብቀው ስለነበር። ግን እግዚአብሔር እንደገና ቃሉን ልኮ አበረታው። አሁን እናንተ ቃሉን ሰምታችሁ እንደምትበረቱ ደክሞት ነበር። የኤልዛቤል ድምፅ የሰበረው የውስጡን በርና መስኮት እንደገና ጠገንለት። ቁጥር 5 ላይ በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣ። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ቆየ። እግዚአብሔር ተናገረው፣ ተነስ፣ ብዙ ስራ አለብህ፣ ሩቅ መንገድ አለብህ ብሎ ወደ እግዚአብሔር ተራራ ወሰደ። ወደሚሰራበት፣ ወደሚታደስበት፣ ወደሚበረታበት ተራራ ሄደና እንዲህ አይነት ስሜት ውስጥ ያላችሁ ሰዎች እናንተም ይሄን ቃል ሰምታችሁ ወደ ተራራ ውጡ፣ ወደ ቤተክርስቲያን ሂዱ፣ ወደ ራሳችሁ ወደምታረጋጉበት ቦታ ሂዱ። ዝም ብላችሁ በሀሳባችሁ ማዕበል አትናጡ። እግዚአብሔር ልጆች እና እግዚአብሔር ወዳዘጋጀላችሁ የተረጋጋ የምትረጋጉበት ቦታ ግቡ። ራሳችሁን አሁን የሱባኤ ሰዓት ነው የምትጾሙበት። የምትችሉ ከሆነ አንድ ቀን ቤታችሁ የምትውሉበት የምትጸልዩበት ጊዜ ይኖራችሁ፣ መጽሐፍ ቅዱስ የምታነቡበት፣ ይህን ቃል እየሰማችሁ የዘመራችሁ የምትቆዩበት። ሩቅ ነው መንገዳችሁ፣ ገና ሩቅ ኑሮ ነው ያላችሁ። ሩቅ ኑሮ፣ ትልቅ እድሜ፣ ልጆቻችሁ የምታሳድጉ፣ ልጆቻችሁ የምትድሩ፣ ልጆቻችሁ የምታቅፉ ናችሁ። ገና ብዙ እኮ ሩቅ መንገድ ነው ያላችሁ። አሁን የምትጠፉ እንዳይመስላችሁ፣ አሁን የምትወድቁ እንዳይመስላችሁ። እግዚአብሔር ልጆች ጸጋ የደግፈን፣ መንፈስ ቅዱስ ያግዘን፣ የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ማሳሰቢያ ቀድም ያልኩትን አትርሱ። ደግሞ ይሄን ትምህርት like አድርጋችሁት comment ጽፋችሁ ውጡ። Comment ስትጽፉ ትምህርቱን ከፊት ለፊት እያመጣው ይመጣል ዩቲዩብ። እግዚአብሔር ባርካችሁ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።